ሰላም ቅዱሳን፣ እንዴት ናችሁ? እኔ በጣም ደህና ነኝ። End time timeline ትምህርታችንን እያስተማርን ነው ያለነው ማለት ነው። ይህንን ትምህርት በምናስተምርበት ጊዜ ይሄ ትምህርት በዋናነት ከአንድ ነገር ጋር ይያያዛል ማለት ነው። እሱም ከነገረ ድህነት ጋር ወይም ከመዳናችን ጋር ይያያዛል ማለት ነው። እንግዲህ ነገረ ድህነት በዓለም ላይ ካሉ ቴዎሎጂዎች ሁሉ፣ አስተምሮዎች ሁሉ ዋናውን ቦታ የሚይዝ ማለት ነው። ወይ የዘላለም ሕይወት መውረስ ወይ የዘላለም ጥፋት ውስጥ በገሃነም መቃጠል፣ እነዚህ ሁለቱ ነገሮች ዋና አይደሉም፣ ሌሎች ሌሎች ናቸው ዋና ብሎ የሚያምን ሰው ያለ አይመስለኝም። እና በዓለም ላይ ያለ theologians ሁሉ፣ ትምህርት ቤቶች ሁሉ፣ የተጻፉ መጽሐፍቶች ሁሉ፣ አሁን እኛ የምናደርገው ነገር ሁሉ፣ everythings በሙሉ መጨረሻ ላይ ተጠቅልሎ ወደ ሁለት destiny ብቻ ነው የሚሄደው። አንደኛው ወይ የዘላለም ሕይወት ጋር ነው የሚያቆመን፣ ወይ የዘላለም ጥፋት ጋር ነው የሚያቆመን ማለት ነው። ስለዚህ ነገረ ድህነትን ማንኛውም ክርስቲያን ዓይኑን አፍጦ የሚያየው ወይም ሊያውቀው የሚገባ ዋና የዋናዎችም ዋና የሆነ አስተምሮ ነው ማለት ነው። ስለዚህ end time timeline ወይም የመጨረሻው ዘመን ቅደም ተከተል ትምህርታችንን በምናጠናበት ጊዜ ይሄ ዋናው ነገረ ድህነት አብሮን ተከትሎን ይመጣል ማለት ነው። So እኛ ይህንን በምናስተምርበት ጊዜ እንግዲህ በወንጌላውያን አብያተ ክርስቲያናት ውስጥ ያሉ እንደነ ዶክተር ማሙሻ ያሉ አስተማሪዎች ደግሞ ሌላ መጽሐፉ ከማይለው ውጪ ያስተምራሉ ብለን እኛ እናምናለን። እኛ የምናስተምረውንና እነሱ የሚያስተምሩትን አስተምሮ ትክክለኛው ለመጽሐፉ የቀረበው የትኛው ነው የሚለውን አድማጩ ነው የሚወስነው ማለት ነው። እንግዲህ ይሄ ወንድማችን ስለ ነገረ ድህነትና ስለ end time timeline ወይም የመጨረሻው ዘመን ቅደም ተከተሎች በሚያስተምርበት ጊዜ መጽሐፍቶቹን የሚፈታበትና የሚያስተምርበት ነገር ፍጹም ከመጽሐፍ ቅዱስ የተለየ ነው ብለን እኛ እናምናለን ማለት ነው። እንግዲህ እዚህ ጋራ ያው ከ personal ነገር መውጣት አለባችሁ። ስለ personal አንተ ከሱ ጋር ምን አለ ምናምን ምንም የለንም፣ ምንም የለንም። ቴዎሎጂውን ነው እዚህ ጋር የምናመጣው ዋና ነገር ስለሆነ፣ ዋና የክርስቲያኖች ዋና የሚባል አስተምሮ ስለሆነ ነገረ ድህነት ቴዎሎጂውን ነው እዚህ ጋር የምናመጣው። ከደጋፊነት ውጡ፣ እኔን እርሱኝ፣ እርሱን እርሱት፣ ምኑንም ተዉትና መጨረሻ ላይ ወይ በገሃነም ወይ የዘላለም ሕይወት ጋር ስለሚያቆምህ ወይም ስለሚያቆምሽ ስለ ቴዎሎጂውን ጠረጴዛ ላይ ቁጭ አድርገን ማውራት እንችላለን ወይ? ልክ ይሄ እንደ እግር ኳስ ተጫዋች ደጋፊዎች እንዲህ እንዲህ ከማለት ይልቅ ይሄ ዋናውን ነገር እንደበሰለ እንደ አዋቂ ሰው ቁጭ ብለን Bible ኣችንን ይዘን ቴዎሎጂውን ጠረጴዛ ላይ ቁጭ አድርገን ማውራት ይቻላል ወይስ አይቻልም ነው ጥያቄው። ይቻላል ከሆነ እንግዲያውስ እናወራዋለን፣ የማይመለከተው ሰው ስላሌለ ማለት ነው። እንግዲህ ይሄ ወንድማችን ስለ ነገረ ድህነት ላይ በጣም ብዙ ስህተቶችን ይሰራል ብዬ ወይም አስተምሯለሁ ብዬ እኔ በግሌ አምናለሁኝ። 10 ቆነጃጅትን ያነሳና ስለ ቤተ ክርስቲያን ነው የሚያወራው። በግና ፍየል የተባሉ ምሳሌም አይደለም ሲጀመር literal የሆነ ነገር ነው ስለ በግና ስለ ፍየል፣ ግን እነሱንም ስለ ቤተ ክርስቲያን ነው የሚያወራው። በግና ምንድነው ተኩላንም ስለ ቤተ ክርስቲያን ነው የሚያወራው። እንክርዳድና ስንዴ ይልህና አሁንም ስለ ቤተ ክርስቲያን ነው የሚያወራው ማለት ነው። So እና መጨረሻ ላይ እንደውም በኋላ ታዳምጣላችሁ። ጌታችን ኢየሱስ ክርስቶስ ምጽአቱ ሲመጣ የማያምነውን ዓለምን አይደለም፣ አማኙ ማህበረሰብ ራሱ ወይም ቤተ ክርስቲያንን ማለቱ ነው፣ ለሁለት ነው የሚከፍለን ብሎ የሚያስተምር ወንድም ነው ማለት ነው። እንግዲህ ከተከፈለን በኋላ የተከፈለው በሙሉ እነዚህ የተከፈሉት እነዚህ ቅድም የተጠቀሱት አምስቱ ቆነጃጅት፣ ይሄ ተኩላ የተባሉት፣ ከዛ እንክርዳድ የተባሉት መጨረሻቸው ሲኦል ነው እና destiny ው የዘላለም ጥፋት ነው ማለት ነው። Okay፣ ቤተክርስቲያን ምንድናት? ትከፈላለች። ከዛ ግማሾቻችን ገሃነም፣ ግማሾቻችን ደግሞ ያው የዘላለም ሕይወት ምንወርስ ነን ብለው ነው የሚያስተምረው ማለት ነው። እና ይሄ መከፈል ዋና ነገር ነው። እንግዲህ ሰው ትከፈላለህ ካልከኝ በኋላ ከዚህ ውጭ ሌላ ምን ዋና ነገር አለ? ይሄ እኮ የህልውና ጉዳይ ነው። ስለዚህ ይሄ አስተምሮ በትክክል እንደ መጽሐፍ ቅዱስ መዳኘት አለበት ማለት ነው። ይሄ ግብግብ የቴዎሎጂ ግብግብ ነው። እንግዲህ ሰው እየነቃ ነው ማለት ነው። አሁን እግዚአብሔር ይመስገን ትውልዶች ይነሳሉ፣ የሚጠይቁ ትውልዶች ይነሳሉ ባልነው መሰረት ራሳቸው አሁን እዚህ ጋር አሳያችኋለሁ። አስተውሎት የሚለው ጥያቄና መልሳቸው ላይ ራሳቸው ላይ እኛ ጠይቁ ያልነውን ጥያቄ የጠየቋቸው ሰዎች አሉ። መጀመሪያ ትምህርቱን አስተማሩ፣ እኛ ተቃወምን። እኛ ብንጠይቅ አይመልሱልንም። ስለዚህ እራሳቸው ጋር ሄደው የሚጠይቋቸው ሰዎችም ደግሞ እንደተነሱ አወቅን ማለት ነው። መልሱ ኡ የሚያሰኝ ቢሆንም ጥያቄው ግን literally የሆነ ጥያቄ ተጠይቀዋል ማለት ነው። አሁን እኛ ምንም አናወራም። እንግዲህ ጥያቄውን ታዳምጣላችሁ፣ ከዛ መልሱን ታዳምጣላችሁ፣ ከዛ ትፈርዳላችሁ ማለት ነው። ግልጽ የሆነ ጥያቄ ነው አንድ ልጅ እዚህ አስተውሎት ላይ የጠየቀው። መልሱ ግን ይህ አራምባና ቆቦ የሚባል አለ። ቦታቸው የት እንደሆነ ባላውቅም ግን ዝም ብዬ ሳስብ በጣም የተራራቁ ቦታዎች ይመስሉኛል። በቃ አራምባና ቆቦ ነው። ግን ደግሞ ሌላው ችግሩ ምንድን ነው? እንደዚህ አይነት ጥያቄ ላይ ሁለተኛ ሶስተኛ እድል አይሰጡም። ማለቴ ምናምን እያልክ እንድጠይቅ አይፈቅዱልህም። አንዴ ትጠይቃለህ፣ የመሰለውን ይመልሳል። በቃ ወደ ሌላ ሰው ነው የሚሰጠውና ጨርሶኑ ጥያቄው አልተመለሰም። ጥያቄው ያልነካቸውን ነገሮች ነው ራሱ መልሱ ያለው። በቃ በአጭሩ ጥያቄው አራምባ ነው፣ መልሱ ቆቦ ነው ማለት ነው። ጥያቄው ግን በጣም ደስ ብሎኛል። ለዛ ነው ይህንን ቪዲዮ የሰራሁት ማለት ነው። እሺ፣ እሱን ከማዳመጣችን በፊት ግን ምንድን ነው ትክክለኛውን የሆነውን የ end time timeline ን ያው እዚህ ጋም አስተምሬያለሁኝ፣ እሱን እናያለን ማለት ነው። እሱ እንግዲህ ያው እዚህ ጋራ ለማስቀመጥ እንደሞከርኩት በጣም ግልጽ ይመስለኛል። ያው እዚህ ጋራ እንደምታዩት ሁላችሁም ክርስቲያኖች የምታውቁት በዓለም ላይ ያለችው የትኛውም theologian፣ ያው ዳግም የተወለደ ማለት ነው፣ እሱ የሚያምነው፣ ብዙ theologians ኦች የሚስማሙበት፣ መጽሐፉን በግልጽ የሚናገረው ይህንን አካሄድ ነው ማለት ነው። ምንድን ነው እዚህ ጋር ያስቀመጥኩት? እንግዲህ አሁን ያለነው የ church age ላይ ነው፣ ወይም አሁን ቤተክርስቲያን እዚህ ጋር ናት ያለችው። ከዚህ ከቤተ ክርስቲያን በኋላ አሁን የሚጠበቀው ነገር ምንድን ነው ብለን ነው የምናምነው። ይኸው እዚህ ጋር በቀስት የምናየው ንጥቀት ነው አደለ? በቃ እዚህ ጋር ሁሉንም room ሰጥተናቸዋል እንደ መጽሐፍ ቅዱስ። አሁን ቤተ ክርስቲያን፣ ከዛ ቀጥሎ ያለው ንጥቀት ነው። እንግዲህ ከተነጠቅን በኋላ ነው አሁን የእነዚህ ሰዎች አስተምህሮ የቱ ጋራ እንደሚገባ ነው ግራ የሚገባው። እና በቃ ትርምስምሱ የወጣ ቴዎሎጂ እንደሆነ ያስታውቃል ማለት ነው። እና ነጥቡን መያዝ አለባችሁ። ባለፈውም ነግሬያችኋለሁ። This is church። ከዛ በኋላ ማንኛውም ሰው የሚጠብቀው አሁን ንጥቀትን ነው፣ የቤተ ክርስቲያን ንጥቀት ነው። ከቤተ ክርስቲያን ንጥቀት በኋላ እዚህ ጋራ የ7 ዓመቱ መከራ ነው የሚመጣው። ይህንን እነሱም ያምኑበታል። By the way አሁን ትልቁ ችግራቸው የሚከፋፍሉን ነገር ነው። እና የ7 ዓመቱ መከራ ነው እዚህ ጋራ፣ Antichrist ኡ ነው እዚህ የሚመጣው፣ ቤተክርስቲያን ላይ ናት። ከዛ እንግዲህ ቤተክርስቲያን ከክርስቶስ ጋር ናት። ከዛ የ7 ዓመቱ መከራ እንዳለቀ እዚህ ጋር የ1000ው ዓመት መንግስት ነው እንግዲህ ጌታችን ኢየሱስ ክርስቶስ በምድር ላይ መጥቶ ከቅዱሳኑ ጋር የሚገዛበት፣ ዳኝነት ተሰጣቸው። ከእሱ ጋር ኖሩና ነገሱ፣ ከእሱ ጋር እንነግሳለን። አክሊል እንደየ አቅማችን ምንድነው ቅዱሳኖች ተሸልመን፣ ሐዋርያው ጳውሎስ የሚሸለመውና በርናባስ የሚሸለመው አንድ አይደለም። እኔ የሚሸለመውና እከሌ የሚሸለመው አንድ አይደለም። ግን አገዛዛችን እዛ ጋራ ይለያያል ማለት ነው። እና ማንኛውም አማኝ እንደየአቅሙ ተሸልሞ እንደሰራው ስራ፣ ምክንያቱም ሽልማት የሚገኘው ከስራ ጋር ነው የሚገናኘው። ሽልማት ለእያንዳንዱ እንደ ስራው እከፍል ዘንድ ሽልማቴ ወይም ዋጋዬ ወይም reward ኤ ከኔ ጋር አለን ያለው ጌታ ኢየሱስ ክርስቶስ መጥቶ ዳኝነት ተሰጥቶ የምንፈርድበት፣ ቅዱሳንም አብረው ከእሱ ጋር የሚነግሱበት፣ አሕዛብን በብረት በትር የሚገዛበት፣ ቅዱሳንም አብረው አሕዛብን በብረት በትር የሚገዙበት ራእይ 2 ላይ እንደተናገረው ይሄ ቦታ ነው ማለት ነው። የ1000ው ነው። ከዛ በኋላ ዘላለም ነው። በቃ አንዴ ልድገመው። እዚህ ጋር እንግዲህ church ነው፣ እዚህ ጋር ንጥቀት ነው። እንግዲህ ከተነጠቅን፣ ሰዎቹ ከተነጠቅንም በኋላም አይተውንም፣ ታያቸዋላችሁ። በኋላ ከተነጠቅንም በኋላ አይተውንም። ከዛ የ7 ዓመቱ መከራ ነው። ከዛ አብሮ መንገስ ነው። ከዛ ዘላለም ነው። ይሄ ነው እንግዲህ ስዕሉ። ይህንኑ ጥያቄ ልጁ ይጠይቀዋል ማለት ነው። መልሱን ግን ኦ አይጣል ነው። እዛው እነሱ ጋር ሄደው ጠይቀውልናል። እግዚአብሔር ይመስገን ትውልድ እየተነሳ ነው ብለናቸዋል። Okay፣ ከዛ በፊት ራሱ ማሙሻ ፈንታ የማቴዎስ ወንጌል ምዕራፍ 25ን አንብቦ ወደ ምንድን ነው የመጣው? የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱ የቅዱሳኑ መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን። አሁን እነዚህን ሰዎች ነው እንግዲህ አሕዛብን እየተባለ ቤተ ክርስቲያን ናት ብሎ ነው የሚያስተምረው ማለት ነው። መጽሐፉ አሕዛብን ነው የሚለው።
በሌሎች ቦታዎች ላይም ደግሞ ኢየሱስ ክርስቶስ መጥቶ አሕዛብን በብረት በትር ትገዛቸዋለህ ነው የሚለው። ራእይ 2 ላይም እኛም ከሱ ጋር ስንነግስ አሕዛብን ነው የሚገዙት ማለት ነው። እዚህ ምድር ላይ ኢየሱስ ክርስቶስም 1000 ዓመት ሲገዛ አሕዛብን ነው የሚገዛው። ሲመጣም አሕዛብን ነው የሚለው መጽሐፍ ቅዱስ። ዶክተር ማሙሻ ብቻ ነው አሕዛብ እያለ ቤተክርስቲያን ናት ብሎ የሚያስበው ማለት ነው። So እንግዲህ ከዛ በፊት ዶክተር ማሙሻ ፈንታ በመጀመሪያ ደረጃ ጌታችን ሲመጣ ቤተክርስቲያንን ለሁለት ይከፍላታል። የማያምነውን አይደለም፣ ዓለምን አይደለም፣ እሱን ተውት ብሏል። ቤተ ክርስቲያንን አማኙ ማህበረሰብ ራሱ ለሁለት እንደሚከፍለን ተናግሯል ማለት ነው። ለሁለት ከከፈለን በኋላ ያው ግማሹ የገሃነም ፍርድ ነው የሚጠብቀው ማለት ነው። እስቲ እሱን እንስማ።
በዚያን ጊዜ ተመልከቱ። በዚያን ጊዜ እኔ በጣም የሚገርመኝ የጌታችን ምጽአትና የዓለም ፍጻሜ የአማኞችን ስብስብ intentionally ነው ይሄንን ቃል የምጠቀምበት። ዓለምን አይደለም፣ ዓለምን ተውት። የአማኞችን ስብስብ ራሱ ከሁለት የሚከፍል ነው። የተሰባሰብነው ስብስቦች ራሱ ከሁለት እንከፈላለን።
እሺ እንግዲህ እንዳያችሁት ነው። እዚህ ጋራ ለሁለት ነው የምንከፈለው። ምክንያት
ለምን አስመሳይ አማኝ አለ። የት አገኘ ነው? ማቴዎስ 7 ጌታ ሆይ ጌታ ሆይ የሚል ማለት ነው። ትንቢት ተቀላቅለን ያለ ነው። ይህን ስንት ጊዜ እነግራቸዋለን። ማቴዎስ ወንጌል ምዕራፍ 13 እንክርዳድና ስንዴ አንድ ላይ ነው። So የተሰባሰብነውን ግን ማጣሪያ ወንፊት ነው የጌታችን ምጽአት።
ማቴዎስ 7 እና ማቴዎስ 13። 7 ላይ ያሉት ምንድን ናቸው? ጌታ ሆይ ጌታ ሆይ የሚሉት፣ ጌታ ሆይ ጌታ ሆይ የሚሉት ማን ናቸው? የበግ ለምድ የለበሱ ተኩላዎች ነው የሚላቸው መጽሐፍ ቅዱስ። የበግ ለምድ የለበሱ ተኩላዎች ናቸው። በጎችም አይደሉም። ሲጀምር እዛ ጋር ስለ አማኞችም አይደለም የሚያወራው። በጎች የሚመሰሉት በአማኞች ነው። እዚህ ጋር ግን literally ተኩላዎች ናቸው። ያው እሱ ጋር እንደምታዩት ግን ምንድነው የበግ ለምድ ብቻ ነው የለበሱት። ልብሱ እነሱን አይገልጽም። Okay፣ እነሱ ግን ዋናው identity ያቸው ምንድነው? ተኩላ ነው። እና ስለ አማኞችም አይደለም እዛ ጋር የሚያወራው ማለት ነው። እንደገና ደግሞ እነዚሁ ሰዎች ይሄዱና ጌታ ሆይ ጌታ ሆይ ይላሉ፣ የአባቴን ፈቃድ ግን የማያደርግ ይላል። እና እዛው ጋራ የአባቱ ፈቃድ እንግዲህ ምንድን ነው? ማቴዎስ 7:15 ላይ ምንድን ነው? የአባቴ ፈቃድ የማያደርግ ጌታ ሆይ ጌታ ሆይ የሚል መንግሥተ ሰማያትን የሚወርስ አይምስላችሁ አለ። እሺ የአባቱ ፈቃድ ምንድን ነው ስንል ቀጥታ መሄድ ያለብን የአባቱን ፈቃድ ለማወቅ ወደ ዮሐንስ ምዕራፍ 6 ነው። Okay፣ ወደ ዮሐንስ ምዕራፍ 6 ቁጥር 39 ነው። በግልጽ ተቀምጧል። የአባቱ ፈቃድ አንደኛ እሱ ጋር እንደምታዩት የመጀመሪያው የአባቴ ፈቃድ ይሄ ነው። የመጀመሪያው የአባቱ ፈቃድ ምንድን ነው? 39 ነው። ከሰጠኝ ሁሉ አንድ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይሄ ነው። ኢየሱስ ክርስቶስ አንድን ሰው እንኳን ወደ እሱ የመጣውን እንዳያጠፋ የአባቱ ፈቃድ ይሄ ነው። ይሄ ግን ዝም ብሎ የሚመጣ ነገር አይደለም። ቁጥር 30 ላይ ልጅንም አይቶ፣ ሁለተኛው የአባቱ ፈቃድ፣ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይሄ ነው። Okay፣ አንድ ሰው የማይጠፋው ልጅንም አይቶ በእሱ አምኖ የዘላለም ሕይወት ካገኘ በኋላ፣ አንዴ ከመጣ በኋላ እንዳላጠፋው የአባቴ ፈቃድ ይሄ ነው። ስለዚህ ሁለት የአባቱን ፈቃድ ያሳየናል ማለት ነው። አንዱ ምንድን ነው? እሱ ጋር እንደምታዩት ልጅንም አይቶ በእርሱ ማመን ሲሆን የአባቱ ፈቃድ፣ ሁለተኛው ደግሞ ያመነው ሰው ጨርሶ ነው እንዳይጠፋ ነው የአባቱ ፈቃድ። ስለዚህ የአባቱን ፈቃድ ማቴዎስ ምዕራፍ 7 ላይ ተኩላዎቹ አላደረጉማ። ግልጽ እኮ ነው። ሲጀመር እንዴት ተኩላ የአባቱን ፈቃድ ያደርጋል? ልጅን አይተው አላመኑም። ተኩላ ናቸው። Born again ም አልሆኑም። የእሱ ደቀ መዛሙርትም አይደሉም። ግን ሐሰተኛ ነቢያቶች ናቸው። ጌታ ሆይ ጌታ ሆይ ይላሉ። በስምህ አጋንንት አላወጣንም፣ ትንቢት አልተናገርንም ይላሉ። ስንት ተኩላ ነው ትንቢት የሚናገረው በስሙ? ራእይ ላይ እኮ ሄዳችሁ ስታዩ ከ Antichrist ኡ ጋር አብሮ ሐሰተኛው ነቢይ ነበር ይላል። ሐሰተኛው ነቢይ ከሐሰተኛው መሲህ ጋር። ስለዚህ ትንቢት መናገር፣ አጋንንት ማውጣት ይሄ የዳግም መወለድ መገለጫ አይደለም። ሲጀምር አላወጣንም ወይ ነው እንጂ ያሉት አውጥተዋል ወይ ማውጣታቸውም እርግጠኞች አይደለንም እኮ እዚህ ጋራ። እና ብዙ ጊዜ ያው በየገዳሙ ምናምኑም እንደምታዩት ሰዎቹ በጨሌም በምንም ያስጮሃሉ። Okay፣ እና እሱ መውጣት ነው ወይ? አይደለም። በእርግጫም በቴስታም በምናምንም ሲያንፈራግጡ ይታያል። እሱ ማውጣት ነው ወይ? ጮኸ ማለት ወጣ ማለት ነው ወይ? አይደለም። እና ጨርሶኑ እነዚህ ሰዎች ዳግም ሳይወለዱ በትብታብ በተለያየ የጥንቆላ አሰራር ውስጥ ሆነው በውስጣቸው የሆነ አለቃው መንፈስ ሆኖ እዛ ውስጥ ደግሞ ያለውን ጭፍራ ያስጮኸዋል። That's it። ጨርሶኑ ዳግም የተወለዱ ሰዎችም አይደሉም። እና ስለ እነዚህ ሰዎች ነው የሚያወራው። እነዚህ ሰዎች ልጁን አይተው በእርሱ አላመኑ። Okay፣ ተኩላዎች ናቸው። የበጉን ለምድ ብቻ የለበሱ ናቸው። የአባቱን ፈቃድ ያሟሉ አይደሉም። ልጅን አይተው በእሱ አላመኑ። የአባቱ ፈቃድ አላሟሉም ማለት ነው። ሌላኛው ደግሞ የተጠቀሰው ደግሞ ማቴዎስ ምዕራፍ 13 ነው። ማቴዎስ ምዕራፍ 13 ደግሞ እንክርዳድ የተባሉት ማለት ነው። እንግዲህ እነማን ናቸው እንደዚህ እንደ እንክርዳድ የተባሉት ከተባለ እዛው ማቴዎስ እንግዲህ 13 ላይ ማየት ነው። በጣም ግልጽ ነው ነገሩ። እንግዲህ ወንድሞቻችን ወይ በደንብ አያነቡትም ወይ እንዴት ነው? የአውድም ችግር አለ መሰለኝ። በጣም ግልጽ እኮ ነው እነማን እንደተባሉ ማለት ነው። እናንተና እነሱ እየተባሉ የሚለዩ አሉ። ኢየሱስ ክርስቶስ ነው የለየው። እናንተ፣ ለእናንተ፣ ለእነርሱ የተባለ ማለት ነው። ባለፈው በዚህኛው ቪዲዮ ላይ በጣም አብራርቸዋለሁ ማለት ነው። ምሳሌ ይናገራል ኢየሱስ እና ምሳሌ ሲነግራቸው የሚናገረው ለሕዝቡ ነው። ቁጥር 1 ላይ ነው የሚጀምረው ታሪኩ እንጂ እታዛ ቁጥር 30 ምናምን ውስጥ አይደለም። ማቴዎስ ምዕራፍ 13 ከቁጥር 1 ነው የሚነበበው። ከቁጥር 1፣ በዚያን ጊዜ ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ብዙ ምኖች? ብዙ ሰዎች፣ not ደቀ መዛሙርቱ፣ ብዙ ሰዎች። ሕዝቡንም ሁሉ በወደቡ ነበረ፣ በምሳሌም ነገራቸው። ከዛ የዘሪው ምሳሌ ምናምን ነገራቸው ማለት ነው። ከዛ 10 ላይ ደቀ መዛሙርቱ ስለምን በምሳሌ ትነግራቸዋለህ? Not ትነግረናለህ፣ ትነግራቸዋለህ። ለነማ? ለሕዝቡ። ግልጽ የሆነ አማርኛ ነው የምናወራው። ተከታተል። እንዲህ ነዋ መጽሐፍ ቅዱስ የሚጠናው። ዘሎ እዚህ 39ኛው ቁጥር ላይ አይደለም። እና እንክርዳድ ማን እንደሆነ ለማወቅ መጀመሪያ ከ1 ጀምሮ ነው የሚጠናው። እሺ፣ ቴዎሎጂውን ጠረጴዛ ላይ ቁጭ አድርገን ነው እያወራን ነው። ሌላ ምንም እያደረግን አይደለም። So ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ፣ አየህ አሁን እዚህ ጋር ክፍልፍል ነው። ለእናንተ ለደቀ መዛሙርቱ የእሱ ተከታዮች ለሆኑ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል። ለእነርሱ ለሙ ለሕዝቡ ለእነርሱ አልተሰጣቸውም። ላለው ይሰጠዋል ይበዛለትማል፣ ለሌለው ግን ያው ያለው እንኳን ይወሰድበታል። ከሕዝቡ ላይ ያው ያለው እንኳን ይወሰድበታል። ስለዚህ ለምንድን ነው በምሳሌ የሚነግራቸው? አሁን ምክንያቱን ይናገራል ኢየሱስ፣ በምሳሌ የሚናገርበትን ምክንያት ማለት ነው። በምሳሌ ለሕዝቡ የሚነግራቸው ተስፋ ቆርጦባቸው ነው። እንግዲህ በኋላ እንክርዳድ የተባሉት እነማን እንደሆኑ እንዲያያዝላችሁ ነው። አማኞች አይደሉም፣ ደቀ መዛሙርቱም አይደሉም፣ ሌላ ሕዝቦች ናቸው። ምን አይነት ሰዎች ናቸው? እሺ፣ እነርሱ እያዩ ስለማያዩ እየሰሙ ስለማይሰሙ ስለማያስተውሉም በምሳሌ ነግራቸዋለሁ። ለሕዝቡ not ለአማኞች። ወንድሞቻችን የሚሉት እንግዲህ እንክርዳዱም እኛው ነን አማኞች ነን እያሉ ነው። No፣ እዚህ ጋር አማኞች አይደሉም፣ የኢየሱስ ደቀ መዛሙርቶች አይደሉም። እንክርዳዶቹ ህዝቦች ናቸው። ከዛ ወደ እንክርዳዱ እነዚሁ ህዝቦች ናቸው እንክርዳዶቹ። So ከዛስ እንደውም ኢሳያስ ትንቢት ተናግሮባቸዋል ለእነዚህ ህዝቦች ምን እያሉ? ኢየሱስ የሚሰራውን ስራ እያዩ ስለማያዩ፣ የኢየሱስን አስተምህሮ እየሰሙ ስለማይሰሙ፣ አጠቃላይ እሱን reject ስላደረጉት ሰዎች ኢሳያስ ትንቢት ተንብዮአል። ምን ብሎ? ቁጥር 14 መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም፣ ዓይኖቻችሁ እንዳያዩ ጆሮቻችሁ እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የተፈወሱ ሰዎችም አይደሉም። የዚህ ህዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ተጨፍኗል የሚል የኢሳያስ ትንቢት በእነሱ ይፈጸማል የተባሉ ህዝቦች ናቸው በኋላ እንክርዳድ የተባሉት። ተመልከት እንግዲህ ከየት ወዴት እንደሚያወነካክሩት። ከዛ እናንተ ግን አይኖቻችሁ ስለሚያዩ በቃ አማኞችን፣ የእሱን አማኞች ደግሞ ለብቻው አይኖቻችሁ ስለሚያዩ ጆሮቻችሁ ስለሚ ብፁዓን ናችሁ ይላቸዋል። እውነት እላችኋለሁ ብዙዎች ነቢያት፣ ጻድቃን የምታዩትን ሊያዩ ተመኝተው አላዩም፣ የምትሰሙትን ሊሰሙ ተመኝተው አልሰሙም። ደቀ መዛሙርቱ ኢየሱስ ክርስቶስን ተቀብለውታል። የሚያዩትን አይተዋል፣ የሚሰሙትን ሰምተው ክርስቶስን ተቀብለውታል። የኢየሱስ ክርስቶስን የማዳን ስራ በሽተኛ እየፈወሰ፣ ዕውሮቻቸውን አይኖቻቸውን እያበራ፣ ሽባቸውን እየተረተረ፣ አጋንንቶቻቸውን እያወጣ እያዩ እየሰሙ የማይሰሙ ደግሞ ህዝቦች አሉ። ለነሱ ነው ምሳሌው። ከዛ ይሄድና እንግዲህ እንደዚህ ወደ እንክርዳዱ እንመጣለን ማለት ነው። ከዛ ሄዶ ሄዶ ሌላ ምሳሌ ይናገራል። ከዛ ወደ እንክርዳዱ እንምጣ። ከዛ ምሳሌውን ከጨረሰ በኋላ ደከመው መሰለኝ ወደ ቤት ገባ። ኢየሱስ ቁጥር 36። በዚያን ጊዜ ህዝቡን ትቶ፣ ቅድም ይሄ በምሳሌ ነግረው የነበረውን ህዝብ ቅድም እሱን ትቶ ወደ ቤት ገባ። ከዛስ ደቀ መዛሙርቱ ወደ እሱ ቀርበው የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። አሁን ትርጉሙ ተጀመረ። ትርጉሙ አሁን እዚህ ውስጥ አማኞች አሉ ወይ? የሉ። ተመልከት፣ የኢየሱስን ትርጉም ትሰማለህ ወይስ የአስተማሪዎቹን ትርጉም ትሰማለህ? እሱ የእናንተ ምርጫ ነው። እሺ፣ የእርሻውን እንክርዳድ ምሳሌ ተርጉምልን አሉት። እሱ መልሶ እንዲህ አላቸው፣ መልካም ዘር የዘራው የሰው ልጅ ነው። ቀጥታ literally ነው፣ የሰው ልጅ ነው፣ ራሱ ኢየሱስ ክርስቶስ ነው። እሺ፣ እርሻውም ዓለም ነው። ዓለም፣ not church፣ not ቤት። እዚህ ጋር ሲጀመር church ም እኮ አልተመሰረተችም። Okay፣ እርሻው ማን ነው? ዓለም። በቃ ዓለም፣ this world። እሺ፣ እርሻውም ዓለም ነው። መልካሙ ዘር የመንግስት ልጆች ናቸው። የመንግስት ልጆች አማኞች፣ የእሱ ተከታዮች ናቸው። እሺ፣ እንክርዳዱም የክፉ ልጆች ናቸው። በ identity ም አይገናኙም። የክፉ ልጆች ናቸው እንጂ የመንግስት ልጆች አይደሉም። የዘራውም ማንን? እንክርዳዶቹን፣ የክፉ ልጆች በዚህ ዓለም ላይ፣ በዓለም ላይ የዘራው የክፉ ልጆች አሉ አይደል? እነሱን የዘራው እነ ሂትለርን እነ ምናምን እነ ምናምንን የዘራው፣ አሁን ያለውን ዓለም የዘራው ዲያብሎስ ነው። Okay፣ የክፉን ልጆች የዘራው ማን ነው? ጠላት ዲያብሎስ ነው። መከሩ የዓለም መጨረሻ ነው። አጫጆችም መላእክቶች ናቸው። እንግዲህ እንክርዳድ ተለቅሞ እንክርዳዶቹ እነማን ናቸው? የክፉ ልጆች። የት ላይ የተዘሩ? ዓለም ላይ የተዘሩ። ማን የዘራቸው? ክፉ የዘራቸው። አሁን ይሄ ከ church ጋር ምኑ ነው የሚገናኘው? My friend? Okay፣ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። በነጩ ዙፋን ፍርድ፣ በሙታን ትንሣኤ ማለት ነው። 13 ይህንን ነው የሚያወራው። 13ም 7ም ስለ አማኞች አይደለም የሚያወራው። የበለጠ ደግሞ እዚኛው ቪዲዮ ላይ የበለጠ 7ንና 13ን በደንብ ከዚህ በለጠ አብራርቻለሁ ማለት ነው። So አሁን እንግዲህ ወንድማችን ምንድን ነው እንከፈላለን ካለ በኋላ ቅድም እንደሰማችሁት የጠቀሳቸው እነዚህ ሁለቱን ጥቅሶች ነው። እነዚህ ሁለቱ ጥቅሶች ደግሞ church ን አማኞችን ጨርሶኑ የሚመለከቱም አይደሉም ማለት ነው። ስለዚህ ስለ ፍርድ ነው የሚያወራው። ቅድም እንደነገርኳችሁ ይህም ፍርድ ነው። 10 ቆነጃጅት ያነሳል፣ ፍርድ ነው። በግና ፍየል ያነሳል፣ ፍርድ ነው። እንክርዳድና ስንዴ ያነሳል፣ ፍርድ ነው። በማን ላይ? በአማኞች ላይ። አሁን ታዲያ ጥያቄው ልጁ የጠየቀው እኛም እስካሁን ድረስ የምንጠይቀው ቤተ ክርስቲያን እዚህ ናት። ከዛ በኋላ ንጥቀት ነው። ከዛ የ7 ዓመቱ መከራ ነው። ከዛ የ1000 ዓመት ሚሊኒየም ነው። ከዛ በኋላ ዘላለም ነው። So ስለዚህ ግልጽ ነው። ከተነጠቅም በኋላ ታዲያ ፍርዱ የቱ ጋር ነው? ከተነጠቅም በኋላ ይፈረድብናል ወይ ነው? እስቲ ስሙት።
ከጉባኤው ልስጥና ከዛ ደግሞ ወደ ኦንላይን ደግሞ እዚህ ስለጠየኩኝ maybe እዛ ከኋላ ጋር አንድ ጥያቄ አለ።
አሁን በደንብ ስሙ። እሺ።
ከዛ ደግሞ እዚህ ፊት ለፊት ጋር ደግሞ ሌላ ይታየኛል እና ከኋላ ጋር ጀምረን ወደፊት እንምጣ።
ይህን እያያችሁ ጥያቄውን ስሙት።
ዶክተር ማሙሻ የሰጠው ማብራሪያ በዚች አጭር ደቂቃ ውስጥ እጅግ ገላጭ ነው። ግን አንድ ጥያቄ አለኝ።
እሺ።
አንተ ባነሳው ላይ rapture አለ ብለናል።
This one.
በትንሣኤ ሙታን የተነሱትም ደግሞ ከቤተ ክርስቲያን ጋር ነው። ከዛ 7ቱ ዓመት ከዛ ወደ ሚሊኒየም ሺህ ዘመን ላይ ገባ ነው።
ይኸው። ይኸው።
ስለዚህ ፍርድ የሚለው ነገር already immunity ሰጠነው እኮ በ rapture ለክርስቲያኑ።
እኮ እዚህ ጋር ሄዱ።
ስለዚህ ማን ላይ ነው የሚፈረደው? Already በ rapture ሄደዋል፣ መጥተዋል።
ከዛ
ከዛ ፍርድ የነጭ ዙፋን ፍርድ የሚል ደግሞ ሀሳብ አለ። ስለዚህ እንዴት ነው ፍርዱ ማን ላይ ነው የሚሆነው? Immunity አይሆንም ወይ rapture ራሱ?
That's a good question. Very good question. በነገር በጣም
ጥያቄው ግልጽ ነው አይደል? በቃ እኛም እስካሁን ድረስ የምንጮህበት ጥያቄ ነው። ሄድን፣ የ7 ዓመቱ መከራ ከእርሱ ጋር ነገስን። ከዛ ያው እዚህ ጋራ የነጩ ዙፋን በማያምነው ሕዝብ ላይ በሁለተኛው የሙታን ትንሣኤ ላይ ተደርጎ የዘላለም ነው የምንቀጥለው። የቱ ጋር ነው ታዲያ ከተነጠቅን በኋላ የሚፈረድብን ነው? አነጣጠቃችንን ደግሞ ጳውሎስ ሲናገር ያው እዚህ ጋር እንደምታዩት ሙታን የማይበሰብሱ ሆነው ይህ የሚሞተው ደግሞ የማይሞተውን ሆኖ ነው ተለውጦ የምንነጠቀው። ሞት የሚባል ነገር የለም። ፍርድ የሚባል ነገር የለም። መበስበስ የሚባል ነገር የለም። አነጣጠቃችን ራሱ የክብር ነው። ያንን ክቡር ስጋውን ይመስል ዘንድ የተዋረደው ስጋችንን ይለውጣል ነው። ከዛ ከሄድን በኋላ የምን ፍርድ ነው? የቅድሞቹ ፍርዶች የቱ ጋር ነው የሚሄዱት? 10 ቆነጃጅት የቱ ጋር ነው የሚመጣው? በግና ፍየል የቱ ጋር ነው የሚመጣው? ከተነጠቀች ቤተክርስቲያን እንክርዳድና ስንዴ የቱ ጋር ነው የሚመጣው? ቤተክርስቲያን ተነጠቀች ካለን ሁሉም እነዛ ሁሉ ማሙሻ ፈንታ የሚያነሳቸው ቤተክርስቲያንን ነው የሚመለከቱት የሚለው ፍርዶች ሁሉ የቱ ጋር ነው የሚል ግልጽ ጥያቄ ነው የተጠየቀው። መልሱስ? Oh my God! መልሱ በጣም ውንክርክሩ የወጣ፣ ጥያቄውን ያላካተተ፣ ጨርሶኑ በቃ እንደምንም አድበስብሸው ልውጣ የሚል አይነት መልስ ነው። መልሱን ስሙና እውነቱን ለመናገር ታዘቡ። ደስ ያለኝ እኛ ብቻ ሳንሆን እንግዲህ የሚጠይቅም ትውልድ ስላለ ደስ ብሎኛል። በዚህ that's it። እንግዲህ እኛን አልሰማ ብላችኋል፣ ቻሉት።
ጥሩ ቃል ነው ያነሳው። Immunity የክርስቲያን almost የፍርድ immunity የጀመረው even አሁን ነው። በክርስቶስ በደሙ ኃይል ስንድን part of the process። ቤተክርስቲያን ስትነጠቅ ይሄ እኮ vindication ነው፣ የእግዚአብሔር የኔ ናት እያለ ነው እግዚአብሔር። So it's a process። ግን ነገር ሁሉ ጥቅልል ብሎ ግን አላለቀም ገና።
ነገሩ ሁሉ ጥቅልል ብሎ አላለቀም። የልጁ ጥያቄ ምንድን ነው? ፍርድ። ይሄ ግልጽ እኮ ነው። ያነዛ ሁሉ ቤተክርስቲያን ላይ የሚመጡት ፍርዶች እንከፈላለን፣ እንሰነጠቃለን የሚለው ከተነጠቅን በኋላ የቱ ጋር ነው ነው ጥያቄው። ግልጽ የሆነ ጥያቄ ነው። መልሱ ግን ጨርሶ ነው ከጥያቄው ጋርም አይሄድም ማለት ነው። So
እንግዲህ salvation history የምንለው salvation is a process።
Salvation is a process.
Process ስለሆነ አሁን እነኚህ ሁሉ ምንድን ነው የሚያሳይ? ወደ ፍጻሜ እየሄደ ነው እንጂ ፍጻሜ አላገኘም። ለምሳሌ አሁን ትዝ ይላችሁ እንደሆነ ስለ መጨረሻው ስለ ኤስካቶስ ሳስተምር መጨረሻው ደርሶ እንሄዳለን። አሁን እኮ እኛ በሞት personal ያልነው፣ personal eschatology ያልነው አሁን የሚሞቱ ሰዎች አሉ በጌታ ሆነው። እንትን እኮ ነው፣ ወደ ጌታ ነው የሚሄዱት። So ከዚህ በጣም የተሻለ ነው ይላል ጳውሎስ። በጣም የተሻለ ነው፣ እዛ መሆን ይሻላል ምናምን የምትለው ነው። ግን እኮ ገና culminate አላረገም። ገና አዲስ ሰማይ አዲስ ምድር ገና የመጨረሻው እንትን ውስጥ it's a major process። በቃ ሄድን ወደ ጌታ እቅፍ በሞት። The same ንጥቀት በሚሆንበት ጊዜ rapture፣ በ rapture ለምናምን ተወሰደች ቤተ vindicate አረገ። ይሄ መከራ አያገኛትም ብሎ forever ወሰደ ቤተ ክርስቲያኑ። Part of the process። ዳኝነት እየሰጠ ነው፣ ግን የመጨረሻው ግን አይደለም። ለምን? የመጨረሻው ዳኝነት ሲሰጥ እኮ የመጨረሻውን reward ነው የምትወርሰው። የመጨረሻው reward
ወንድሜ፣ በምድር እያለህ አይደለም፣ ከተነጠክም በኋላ አይምሩህም። የመጨረሻው አይደለም ይሉሃል። ጥያቄው ፍርዱ የቱ ጋር ነው ነው። ተነጠቅን፣ የቱ ጋር ነው የሚፈረድብን ነው። Salvation is a process ይልሃል። ተነጠቅን ማለት መጨረሻው ነው ማለት አይደለም። ምን ሊያደርጉን እንደሆነ አላውቅም። እኔ ከተነጠቅን በኋላ ጳውሎስ አንደኛ ተሰሎንቄ ላይ ከተነጠቅን በኋላ እኮ ግራ እኮ ነው የሚገባኝ። በዓለም ላይ የሌለ ቴዎሎጂ ነው እኮ ኢትዮጵያ ውስጥ ያለው። ይሄ እኮ የእኛ ጉዳይ ብቻ አይደለም። በነገራችሁ ላይ አብያተ ክርስቲያናት በወንጌል የምታምኑ ከሆነ እንደዚህ አይነት አስተምሮችን ለጥያቄ ማቅረብ አለባችሁ ብዬ እኔ አምናለሁ። ይሄ የእኛ ጉዳይ፣ የእኛ ዳዊት ፋሲል የምናምን ጉዳይ ብቻ አይደለም እንዴ። አሁን ትውልድ እየመጣ ነው። ቤታቸው ድረስ እየሄዱ እየጠየቋቸው ነው። ይሄ የደህንነት ጉዳይ ነው። ይፈረድብናል፣ እንከፈላለን ስለ እንዴ ደህንነቴ ላይ እንከፈላለን። በመጥረቢያ አንድን ሰው እንትን ብለኸው ከዛ በኋላ መቼ ነው የምከፈለው ብሎ እኮ ይጠይቅሃል። ከዛ ይሄ የአብያተ ክርስቲያናት ጥያቄ መሆን አለበት። እንደዚህ አይነት ግለሰቦች ተነስተው የወንጌላውያንን አብያተ ክርስቲያናት አስተምህሮ በዚህ አይነት መልኩ ሲያበላሹት ማየት በጣም ተገቢ አይመስለኝም። ዘይት ነጋዴው ምናምን ትቃወማላችሁ። ይሄ እኮ ጨርሶ ነው ከነሱ ባልተሻለ መልኩ ልንቃወመው የሚገባ አስተምህሮ ነው። ቤተ ክርስቲያን ትከፈላለች፣ ምን እንላለን ምን እንላለን፣ ጨርሶ ነው የሌለ ነገር ማለት ነው። ትክክለኛ ጥያቄ ተጠይቀዋል፣ መልሱን አይመልሱትም። ከተነጠቅም በኋላ ምን ሊያደርጉን ነው? መጨረሻው አይደለም ምናምን እንዴ ምንድን ነው? ከዛ በኋላ ዳኝነት ነው። ከዛ በኋላ እኮ አለቀ። My friend፣ ከሃይማኖተኛ ቤቶች ካልለቀክ በጊዜ ተነጥቀህም አይተውህም። ለዚህ ነው doctrine ኣቸው በጣም wrong ነው የምንለው። ለዚህ ነው ጠረጴዛ ላይ ቁጭ አድርገን ነው እያወራ ነው። ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ላይ ከተነጠቅም በኋላ ገና ነው አይደለም የሚለው። አንዳንዴ እነ ዶክተር ማሙሻ ፈንታ መጽሐፉን የጻፉት ሁሉ የሚመስላችሁ ሰዎች አላችሁ። ይቅርታ አድርጉልኝና አይደሉም። እሺ፣ የበጉ ሐዋርያትና ባለስልጣን ሐዋርያቶችና ሐዋርያው ጳውሎስ ናቸው የጻፉት። እሺ፣ ሐዋርያው ጳውሎስ ባለስልጣኑ ሐዋርያ የሚለው 4:13 ላይ አንደኛ ተሰሎንቄ፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን። አያውቁም ነበረ፣ ታውቁ ዘንድ እንወዳለን። ምንድን ነው እውቀቱ? ኢየሱስ እንደሞተና እንደተነሳ ካመንን፣ እሺ፣ እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። አለቀ። ቤተ ክርስቲያን ትነጠቃለች። የሞቱ ቅዱሳኖች ይነሳሉ። ከዛ ሕያዋን ሆነን የምንቀር በቅጽበት ዓይን እንለወጣለን። የማይሞተውንና የማይበሰብሰውን ለብሰን እንሄዳለን ማለት ነው። በክርስቶስ ያንቀላፉትም ደግሞ አብሮ ይመጣሉ ማለት ነው። እዛ ነው የምንገናኘው። እና በጌታ ቃል የምንላችሁ ይሄ ነው። እኛ ሕያዋን ሆነን ጌታ እስኪመጣ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። በክርስቶስ የሞቱ፣ በክርስቶስ የሞቱ መስፈርቱ ምንድን ነው? በክርስቶስ መሆን ነው። ሌላ ነገር አይደለም። በክርስቶስ መሆን ነው። አማኙን ሁሉ ማለት ነው። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር ከተነሱት አማኞች ጋር በደመና እንነጠቃለን። ከዛስ መጨረሻው ገና ነው ሳይሆን ምን እንዲያደርጉን እንደሆነ አላቅም። እንዲሁ ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ነው የሚለው። ማጽናናት ሲገባቸው ገና ነው ይሉሃል። ተነጥቀህም አይተውህም እኮ አልኩህ። ሲጀመር ጥያቄው ፍርዳችን የቱ ጋር ነው ነበረ። እሱን በቃ ትርምስምስ ያለ መልስ ነው የሚመልሱት ማለት ነው። መልሱ አልተመለሰም። ሁለተኛ እድልም አይሰጡም። ችግሩ እሱ ነው። ይህ ሁሉ ቆነጃጅት፣ በግ፣ ፍየል ምናምን እንክርዳድ የምትለው የቱ ጋር ነው? ከተነጠቅን በኋላ ፍርዱ የቱ ጋር ነው ነው ጥያቄው። በደንብ ስሙ። ለሱ መልስ የለም። መልሱ ምንድን ነው? ከተነጠቅን በኋላ እሱ የመጨረሻው አይደለም ምናምን፣ የመጨረሻው ገና ነው። ደህንነት process ነው። መነጠቁንም ራሱ process ነው ነው የሚያደርጉት። By the way፣ እንደው ከተነጠቅን በኋላ መልሶ ሊፈረድብን ነው። ደግነቱ እሰየው ጳውሎስ የሚበሰብሰው የማይበሰብሰውን ይለብሳል፣ የሚሞተው የማይሞተውን ይለብሳል ይላል። እንግዲህ ከተፈረደብን ደግሞ እንሞታለን። እኛ ደግሞ እንደማንሞት ደግሞ ባለስልጣኑ ሐዋርያ ነግሮናል። እንግዲህ ምን ሊያደርጉን እንደሆነ አላውቅም። ስለዚህ ጥያቄው ተጠይቀዋል። መልሱን እንደማይመልሱት በፊትም ተናግሬያለሁ። አሁንም አልመለሱትም። ግን ያው የሆነ የሆነ ነገር የግብር ውጣ የሆነ መልስ የሚመስል
ገና ነው። የመጨረሻው reward በጣም ገና ነው። So ይሄ intermediary አይነት vindication ነው። በቃ ልክ ነው። በቃ immune ነች ቤተክርስቲያን ዳኝነትና vindication እየሰጠ ነው። ግን ገና ያልተጠናቀቀ ስራ አለ። በመካከል የሚድኑ ቅዱሳን አሉ። ገና transformed የሚሆኑ፣ በመከራው ዘመንም እኮ የሚድኑ በጣም ብዙ ሰዎች አሉ።
ጥያቄው በመከራው ዘመን የሚድኑ ሰዎች አሉ የሉም አይደለም። ጥያቄው እደግመዋለው፣ ስለ ፍርድ ቤተ ክርስቲያን ይፈረድባታል እንከፈላለን የሚለው ከተነጠቀች በኋላ የቱ ጋር ነው የሚፈረድባት ነው ጥያቄው። ውንክርክር ያለ መልስ፣ አራምባና ቆቦ ያልኩት ለዚህ ነው። አልመለሱም። So ስለዚህ እንደዚህ ውንክርክሩ ያለ ነገር ስለሆነ ከዚህ በላይ አልሄድበትም። በቃ መልሱ የለም።
ልጁም እርግጠኛ ነኝ አልተመለሰለትም። ትክክለኛው ቤተ ክርስቲያን አለች፣ ቤተ ክርስቲያን ትነጠቃለች። የ7 ዓመቱ መከራ እዚህ ይሆናል። ከዛ ቤተ ክርስቲያን ከበጉ ጋር ልትነግስ 1000 ዓመት ነው የምትመጣው። ቅዱሳኖች እዚህ ጋር ይነግሳሉ ራእይ ምዕራፍ 20 ላይ። ከዛ በኋላ እዚህ ውስጥ ያልተነሱ የሙታን ትንሣኤ፣ ሁለተኛው የሙታን ትንሣኤ የሚባል አለ። እዚህ ላይ ይነሱና በነጩ የፍርድ ወንበር ፊት በጌታ ያልሆኑ በሙሉ ማለት ነው ይቀርባሉ። የነሱ ፍርድ ተጠናቆ ወደ ዘላለም ነው የምንገባው ማለት ነው። ትክክሉ ይሄ ነው። ሌላ ቤተክርስቲያን ላይ መጥቶ ምንም የሚፈረድ፣ ምንም የምንሰነጠቀው የምንከፈለው ነገር የለንም ማለት ነው። Okay። ስለዚህ 10ሩ ቆነጃጅት ቤተክርስቲያንን አይወክሉም። በግና ፍየል የተባሉት አይወክሉም። የበግ ለምድ የለበሱ ተኩላና ፍየልም አይወክሉም። አንደኞቹ በጌታ የሆኑ ናቸው፣ ተኩላዎቹ ደግሞ ተኩላ ናቸው። ስለዚህ ሁለት ጎራ ነው። እንክርዳድና ስንዴ የተባሉትም እንክርዳዶቹ የዲያብሎስ ልጆች ናቸው። ኢሳይያስ ትንቢት የተናገረባቸው እያዩ የማያዩ፣ እየሰሙ ለማይሰሙ፣ የማያስተውሉ ናቸው። ዲያብሎስ በዚህ ዓለም ላይ የዘራቸው እንክርዳዶች ናቸው። በመጨረሻው ዘመንም እንክርዳድ ተለቅሞ ይቃጠላል። በሁለተኛው የሙታን ትንሣኤ ላይ ተነስተው ይፈረድባቸዋል። ስለዚህ እንክርዳድም ቤተክርስቲያን አይደለችም። ለእናንተ ለነርሱ ተብሎ ኢየሱስ በማቴዎስ ምዕራፍ 13 ላይ ከፋፍሎ ነው እያወራ ያለው። ምሳሌውም ራሱ ለደቀ መዛሙርቱ አይደለም፣ ለሕዝቡ ነው። ደቀ መዛሙርቱ ለምን በምሳሌ ትነግራቸዋለህ ነው ያሉት። ለእናንተ ምነግራችሁ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ አልተሰጣቸውም። በምሳሌ ምነግራቸው እያዩ ስለማያዩ እየሰሙ ስለማይሰሙ ነው። ኢሳያስም ትንቢት ተንብዮባቸዋል፣ የትንቢት መፈጸሚያ ናቸው። ለዚህ ነው በምሳሌ ምነግራቸው ስለማይገባቸው ነው። ስለዚህ አማኞችንም ቤተክርስቲያን የሚወክል አይደለም። ስለዚህ በሙሉ እዚህ ጋር የተደረደሩት ምሳሌ በሙሉ ቤተክርስቲያንን የሚወክሉ አይደሉም። አንዱማ ጨርሶ ነው ቤተክርስቲያን የሚወክል አይደለም። የትኛው? ማቴዎስ ምዕራፍ 25 አህዛብ ተብሎ ነው ራሱ የተጠራው። አህዛብ ኢየሱስ ክርስቶስ በብረት በትር የሚገዛው አህዛብን ነው። አማኞችም ከእሱ ጋር አብረው የሚገዙት አህዛብን ነው። በ1000 ዓመት እዚህ ምድር ላይ የሚገዛው አህዛብን ነው። እዚህ ጋም የተጻፈው አህዛብን ለሁለት ይከፍላቸዋል። ከዛ በኋላ እስራኤልን treat ያደረጉና treat ያላደረጉ፣ ከአውሬው ጋር ያበሩና እስራኤልን የወጉ ኔሽኖች እና እስራኤልን የባረኩ ኔሽኖች እግዚአብሔር ለአባቱ ለአብርሃም የገባውን ኪዳን ኢየሱስ ክርስቶስ ያስፈጽማል። ከሁሉ ለሚያንሱ ለታናናሽ ወንድሞች የተባሉት የያዕቆብ ቅሬታዎች ናቸው፣ የእስራኤል ቅሬታዎች ናቸው። ከሶስቱ መደብ ሁለቱ ተገሎ አንዱ ብቻ የሚተርፍበት ነው የእስራኤል ሕዝቦች። በነዛ ውስጥ የህዝቦች ኔሽኖች፣ አህዛቦች እነሱን የረዱ እና ያልረዱ ናቸው። እዛ ጋራ ጌታን መቀበልና ዳግም መወለድ አይደለም። ማብላት፣ ማጠጣት፣ የታረዘን okay፣ የታመመን መጠየቅ፣ እስረኛን መጠየቅ ነው መስፈርቱ ራሱ። ጨርሶኑ ከአዲስ ኪዳን concept ውጪ ነው። ስለዚህ የሚመለከተው አህዛብን ነው። አህዛብ ተብሎ ስለተጻፈ የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ ባለው መሰረት በዛን ሰዓት ላይ ከአውሬው ጋር ወግነው እስራኤልን የሚያስጨንቁ የሚወጉ ሀገራት ይረገማሉ። ለዚህ ነው ኢየሱስ እናንተ ርጉማን የሚላቸው፣ አባቱም ይረግማቸዋለሁ ስላለ ማለት ነው። እስራኤልን ደግሞ የሚደግፉ የሚያበሉ የሚያጠጡ ደግሞ እናንተ የአባቴ ብሩካን ይላቸዋል። አብርሃምንም ደግሞ እግዚአብሔር የሚባርከውን እባርካለሁ ባለው መሰረት እዛ ጋራ የሚመለከተው የአሕዛብን ፍርድ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ሲመጣ የሚመጣውም ሲጀመር እዚህ ጋር ነው። Because በክብሩ ዙፋን ነው የሚቀመጠው፣ በነጩ ዙፋን አይደለም። የነጩ ዙፋን ገና ነው፣ በሙታን ላይ ሲቀመጥ ነው። እዚህ በክብሩ ዙፋን ለመንገስ ሲቀመጥ ነው። መሀል ላይ ገና የ7 ዓመት መከራ አለ። ከሱ በፊት ቤተክርስቲያን ትነጥቃለች። ስለዚህ በክብሩ ዙፋን ሲቀመጥ ማቴዎስ ምዕራፍ 25 ላይ አህዛብ የሚለው እዚህ ጋር የተነጠቀችውን ቤተክርስቲያንን እንደማይወክል፣ ይቅርታ እንግዲህ በጣም ይሄ የደህንነት ጉዳይ ስለሆነ በቃ በደንብ በማህተም አስረግጠን ነው መሄድ ያለብን ማለት ነው። Okay፣ እና እንደዚህ አይነት ጥያቄዎች ማንሳት አለባችሁ። ዳግመኛ ተወልደናል የምትሉ ሰዎች because ደህንነታችሁ ላይ ነው፣ የዘላለም ነገራችሁ ላይ ነው እነዚህ ትምህርቶች የነማሙሻ ትምህርቶች የሚያጠነጥኑት ማለት ነው። እና አይ እንካፈላለን ምናምን የምትሉ ከሆነ ደግሞ ያው በደጋፊነት መንፈስ የምትሄዱ ከሆነ ሂዱ። ግን ጨርሶኑ ከሐዋርያቱ እና ከመጽሐፍ ቅዱስ አስተምህሮ ውጭ እንደሆናችሁ ግን ይግባችሁ። እንኳን እናንተ ሰሚዎቻቸው እነሱም ገብቷቸዋል። ልጁ የጠየቀው ቀጥተኛ ጥያቄ መመለስ አቅቷቸው እንዴት እንዲና እንዲህ እንደሚሉ አይታችኋል። በቃ that's it። ይህንን ነው የምንለው። ስለ ንጥቀት አስተምሬያለሁ በዚህኛው ቪዲዮ ላይ። After rapture ወይም ከንጥቀት በኋላስ የሚለውን ደግሞ በሚቀጥለው ቪዲዮ ላይ እዚሁ ዩቲዩብ ላይ ታገኙታላችሁ ማለት ነው። እኔ እዚህ ጋር አበቃሁኝ። ትውልድ ስለተነሳ የሚጠይቁ ሰዎች ስለተነሱ ግን ደስ ብሎኛል። ሌሎቻችሁን ብትጠይቁ ደስ ይለኛል ማለት ነው። እናንተ ስትጠይቁና ወደ ትክክለኛው የምታስገቧቸው እነዚህን ሰዎች እናንተ ናችሁ። አሜን አሜን ብለሽ ዝም ብለሽ ወደ ቤትሽ የምትሄጂ ከሆነ ግን ይኸው እንደዚህ አይነት በጣም ብዙ ስህተቶች ውስጥ ይገባሉ ማለት ነው። እናንተ ናችሁ እንደዚህ አይነት ስህተቶች ውስጥ የከተታችኋቸው። እኛ ከእነሱ ጋር personal የሆነ ምንም ነገር የለንም። ጠረጴዛ ላይ ቁጭ አድርገን የምናወራው ቴዎሎጂውን ነው። Okay፣ ዋና ጉዳይ ስለሆነ የደህንነት ጉዳይ ስለሆነ ነው። ይኸው ነው። መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። Bye bye።